ልጅ የት ነሽ? የኔ ልጅ
አላውቅም አባዬ፣ አትመጣም?
ምሳሌ እመጣለሁ። የት ነሽ? የት ነሽ ምሳሌ?
የሆኑ ሰዎች ናቸው ያመጡኝ። የሆነ ጠባብ ክፍል ውስጥ ነው። ብቻዬን ነኝ።
ይኸውልሽ ምሳሌ፣ Location ኑን አብሪ። Password ኡን ታውቂዋለሽ አይደል? አዎ፣ ቀስ አድርገሽ ካበራሽው በኋላ location ኑን ደብቀሽ ቁጭ አድርጊው። እሺ አንቺ ስር ከዛ እኔ እመጣልሻለሁ። እሺ
እሺ አባዬ።
አንብቢልኝ ብሎ የሰጠኝ ልጅ። ከሱ ውጪ መኪና ውስጥ ግን ብዙ ናቸው መሰለኝ።
ወይኔ ልጄ፣ ልጅ አንድ ነገር ከሆነች እኔ አውሬ ነው የምሆነው፣ አውሬ ነው የምሆነው።
ተረጋጋ።
ቅድስት፣ እኔ ለማጽናትም እንደዚህ እያልሽ ያለሽው?
አይደለም።
ፈጣሪማ እኮ ፈጥሮ ሰጥቶኛል። እኔ መጠበቅ ያቃተኝ ሁሉም ነገር ቢቀርብኝስ? ራሴ እጄ ብቀበላትስ?
ትገኛለሽ ጋሼ።
ይኸውልሽ ቅድስት፣ የታገተችው እኮ ምሳሌ ናት። ምሳሌ ተፈልጋ እስከምትገኝ ጊዜ አይኖራትም። ስለዚህ እሷ ደግሞ የሆነ ነገር እንደምትሆን ደግሞ ለማራገጥ ግዴታ ማየት አይጠበቅብኝም። ምሳሌ ናት። ስማኝ፣ ዝም በል ስማኝ። ምሳሌን የት ነው ያደረጋችኋት? ህይወትን ከማጥፋት በፊት ልጄ የት እንዳለች ንገረኝ።
ምሳሌ ክፍል 10 ተለቋል። የእንጀራ ልጇን የምትመርዘው ጨካኟ ሴት መሀሌት ምሳሌን እንዳሳገተች እስካሁን ምሳሌ የት እንዳለች አልተናገረችም። ብሩኬም ምሳሌ የት ናት? ልጄ የት ናት? ከመሞትሽ በፊት ልጄ የት እንዳለች ንገሪኝ በማለት አንቆ ይዟታል ማለት ነው። እሷም ለህይወቷ ፈርታ መናገር አልቻለችም ማለት ነው። እሷ ያቀደችውና እህቷ ጋ ሆና ይሄን መጥፎ ስራ ያቀዱት ይፍራታ ጋ ሆኖ ነበረ። አሁን ላይ ግን ብሩኬ እንደ ድሮ ይታለልልኛል በማለት ያሴረችው ሴራም ከሽፎባታል። እንግዲህ ምሳሌ በጣም ጎበዝ ልጅ ናት ማለት ነው። ብሩኬ አንቆ እሷን ሊገላት እያሰበ እያለ ምሳሌ በመሀል ስልክ ትደውላለች። እሱም በመርበትበት ስልኩን ያነሳል። ቅድስትም ደግሞ ስልኩ የኔ ነው ማነው የደወለ በማለት እያለች ነበረ ማለት ነው። ብሩኬም ስልኩን አምጪ ብሎ ከቅድስት ስቀበላት ማለትም hello አባዬ በማለት ታናግረዋለች። ምሳሌ ልጄ እንዴት ነሽ እያለ ሰላም ካላት በኋላ እኔ ደህና ነኝ አባዬ አትመጣም እንዴ እያለችው ነበረ። ብሩኬም የት ነው ያለሽው እመጣለሁ እያላት ነበረ። እሷም ያው የተዘጋበት ቤት ስላለች ያለችበትን አታውቅም ነበር። ብሩኬም በቃ እኔ እመጣለሁ እደርስልሻለሁ በማለት አይዞሽ የስልኩን location ክፈቺና እኔ አሁን እደርስልሻለሁ ይላታል። እንግዲህ ብሩኬ በጣም ጀግና፣ ለልጁ ያለው ፍቅር በጣም ይገርማል ማለት ነው። እሷን ለማሳከም በጣም ገንዘብ በማጣት ከዛም ከዚህ እየለመነ ልጁን ለማዳን እየጣረ ነበረ። እሷ ግን ምሳሌ ከዳነች ቤቱማ መኪናዋም ያኔ የእናቷ ስለሆነ ምሳሌ ትወስዳለች በማለት ምሳሌ ለመግደል ሁሌ ስትሞክር አንድችም ቀን ሳይሳካላት ዛሬ መሀሌት ተዋርዳለች ማለት ነው። በጣም ደስ ብሎኛል እውነት የእሷ ስራ ስለተጋለጠ እና ብሩኬ ስለነቃባት በጣም ደስ ብሎኛል ማለት ነው። ክፉ ሰዎች መቼም አይሳካላቸውም። በእንደዚህ መልክ ብሯን ትጨፈጭፋለች ማለት ነው፣ ለአጋቹ ብር እየከፈለች። እንግዲህ ማህሌትና ይፍራታ ሁሌ በመመካከር ብሩኬና ማህሌት ላይ ክፉ ተግባር እየፈጸሙ ይገኛሉ ማለት ነው። እነሱ የቆፈሩት ጉድጓድ ለእነሱ ይሆናል፣ ጠላት ከሩቅ አይመጣም የሚባለው እውነት ነው ማለት ነው። በጣም ይገርማል። ለባሏና ለእንጀራዋ ልጇ ያላት ቅናት ማለት ነው። ሰው እንዴት በገዛ ልጁና በባሉ ይቀናል? በቅናት የተነሳ ነው ይሄ ሁሉ ሰላሟን ያጣችው ማለት ነው። እቺ ማህሌት የምትባል። ብሩኬም ሮጦ ወደ ምሳሌ ፍለጋ ይሄዳል። እሷም እየሰማች ነበረ። እሷም ያው ብሩኬ ስላነቃት ራሷን አታውቅም ነበር። ከዛ ተንፈርፈራ ስልኩን በማንሳት ለአጋቾቹ ጋር ደውላ ልጅቷን አቅጣጫ ቀይሩ አባቷ ጋር ደውላ ነበረ በማለት አጋጁ ጋር ትደውላለች። አጋጁም ደግሞ እረ ስልኳ እጇ ላይ የለም እያላት ነበር። እሷም ደጋግማ አሁን ደውላ ነበረ፣ በቅድስት ስልክ ነው የደወለችው፣ location አብሪ ብሏታል፣ አሁን ይመጣል ተጠንቀቁ እያለቻቸው ነበር። እንግዲህ ብሩኬ ጀግና አጋቾቹን በ location እያፈላለጋቸው ፍለጋቸው ላይ ይገኛል ማለት ነው። ከቅድስት ጋራ በስልክ location ሌቦቹ ያሉበትን አውቋል ማለት ነው። ቅድስትም ጋሼ ቀስ በል ፖሊሶቹ ይምጡ እያለች ነበር። ብሩኬም ነግሬያቸዋለሁ፣ እዛ አካባቢ ያሉ ፖሊሶችም አሳውቂያለሁ ይላታል። እሺ ደውልላት ትላለች። ብሩኬም ስልኩ እዚህ አካባቢ እንዳለች ያሳያል ይላታል። እሱም በ location እየተከታተላቸው ነበረ። ቅድስት ስንት ሰዎች እንደሆኑ አይተሽ ነበር? እኔ አንድ ልጅ ብቻ ነበር ያናገረኝ፣ ወረቀት አንብቢልኝ በማለት ከሱ ውጪ መኪና ውስጥ ግን ብዙ ናቸው መሰለኝ ትላለች ቅድስትም። ያው ቅድስት መድኃኒት ስላደረገባት ቅድስት በዛ ሰዓት ምንም ራሷን የምታውቀው ነገር የለም ማለት ነው። ይሄ ሁሉ ክፋት በጣም ያሳዝናል ማለት ነው። ከእንደዚህ አይነት ሰው ፈጣሪ ይሰውረን። ብሩኬም ደግሞ ምንም መረጋጋት አልቻለም ነበረ። አይዞ ተረጋጋ እያለች ነበር። እኔን ለማጽናናት ነው እንደዚህ የምትይ? ፈጣሪ ይጠብቃታል፣ አይዞን ተረጋጋ እያለችው ነበረ። ቅድስትም ፈጣሪማ ሰጥቶኛል እኔ ነኝ መጠበቅ ያቃተኝ በማለት በጣም ተጸጽተዋል ማለት ነው። ትምህርት ቤት እኔ በወሰድኳት እኔ እጄ ሁሉም ነገር ቀርቶብኝ ልጄን እጄ እኔ ብቀበላትስ በማለት የውልሽ ጋሼ ትገኛለች እያለች የውልሽ ቅድስት የታገተችው እኮ ምሳሌ ናት። ምሳሌ እኮ መድኃኒቷን ካልወሰደች ጊዜ አይኖራትም። እሷ እስከምትገኝ ግዴታ መጠበቅ የለብኝም ወይኔ ልጄ በማለት ጋሼ እባክህ ተጠንቀቅ፣ ቢያንስ ፖሊሶቹ ይቅደሙ ትለዋለች ቅድስትም። እሱ አሁን ላይ ግን ለልጁ እንጂ ለራሱ ምንም እያሰበ አይደለም። እቺ ህፃን ታማሚ ህፃን ልጅ እናንተስ ብትሆኑ በጣም ይጨንካል። እውነት ምሳሌ ታግታ ለህይወቴ ልፍራ። ምሳሌ እኮ አባዬ የት ነክ አትመጣም እንዴ አለችኝ። ምሳሌ መጣ ሞት ሁለቴ ብመጣ እንኳን ሳላገራግር እቀበላለሁ ይላታል። ጋሼ ቢያንስ እንኳን ብቻዋን መሆኗን ጠይቃት ደውልላት እያለችው ነበር። በአሁን እሱ ያስማማናል በማለት ወደ ቅድስት ወደ ምሳሌ ይደውላል ማለት ነው። ምሳሌም ስልኩን ታነሳለች። Hello ምሳሌ የኔ ልጅ አሁን ብቻሽን ነሽ አይደል? አባዬ የት ደረስክ ትለዋለች። ልሽ ምሳሌ ደርሻለሁ። እሺ አሁንም ብቻውሽ ነሽ? ግን በር እየከፈቱብኝ ነው እቻ ልጅ ፈርታለች ማለት ነው። ምሳሌ ጭንቀት ላይ ናት እቺ ህፃን ልጅ እውነት ወይኔ እንኳን ህፃን ልጅ እኛ ትልልቆች ራሱ እኮ በጣም እንፈራለን። እንደዚህ አይነት በር ተዘግቶብን አንድ ቤት ውስጥ በስማ። እዚህ አጋዦች ግን ለምንድን ነው ለህፃን ልጁ እንኳን የማይራሩት? እውነት በጣም ያሳዝናል። ጥሩ በቃ ያለሽበት ቤት መስኮት አለው አይደለ? አስሞጣም አባዬ ትለዋለች። ስልኩን ቀስ ብለሽ በመስኮት ጣይ ይላታል። ምሳሌም በጣም ጎበዝ ስለሆነች ያው ስልኩን በመስኮት ጥላለች ማለት ነው። በጣም ፈርታለች። አንቺ ያለሽበት እንዳያውቅ ነው ይላታል። እየሮጡ እያፈላለጉ ይገኛሉ ማለት ነው። ምሳሌ ፎቅ ላይ ስላለች location ኑ ሊያሳያቸው አልቻለም። ከዛም ምሳሌ ተነስታ ስልኩን ጣለች ማለት ነው። አጋቹ እየመጣ ስልኩስ ይላታል። እሱን እኮ ነው የማወራው ስልኩስ በማለት ይችን ህፃን ልጅ ላይ ይጮኋል። እዚህ ቤት ስልክ ጥዬ አልሄድኩም፣ አዎ አልሄድክም በማለት እሷም አልተናገረችም ማለት ነው። ጎበዝ ኩን የት እንዳረግሽ አምጪ፣ አለበለዛ አንጠልጥዬ እንደ ዶሮ ነው የምገልሽ እያለ ያስፈራራታል። የውልሽ ስጣርጌ ከምገልሽ ስልኩን አምጪ በማለት እሷም አልሳታዘም ትለዋለች። አይ ስልኩን ጥያለሁ ብትለውም ይገልሻለሁ በማለት ያስፈራራታል። አንተን ደግሞ አባቴ ይገልሃል ትለዋለች። የውልሽ አሁን ያለንበት ሩቅ ቦታ ነው፣ አባትሽም ቢሆን አይመጣልሽም። እኔ ካልነገርኩት በስተቀር የት እንዳለሽ አያውቅም። ስልኩን የት እንዳስቀመሽ ንገሪኝ በማለት እያስፈራራት ነበረ። እሷም አላየውም አለች። እሷም ጆሮሽን ነው የምቆርጥልሽም ስልኩን የት እንደወሰድሽ ንገሪኝ በማለት እሷም ደግሞ አንድ ጆሮዬን ከቆረጥክ አባቴ ደግሞ ሁለቱንም ጆሮህን ይቆርጣል እያለችው ነበረ። ቆይ አባትሽ ምን አይነት ሰው ነው? አንበሳ ነዋ። የውልሽ አንበሳው እኔ ነኝ እሺ ይላታል። እውነት በብሩኬ ነው የወጣችው ምሳሌ ማለት ነው። ጎበዝ ናት እውነት። እንኳን ሕፃን ልጅ ተውና አዋቂዎች ራሱ እንደዚህ አይመልሱም ነበር፣ ይፈራሉ ማለት ነው። ምሳሌ ግን ምንም ሳትፈራ እሱ ሲያስፈራራት እሷም አባቴ ይመጣልሽ አባቴ ለአንተም የእጅህን ይሰጥካል እያለችው ነበረ። መፍራት ያለብሽን እኔን ነው፣ ፈራሽ ደግሞ ታይሻለሁ። አዎ አላቀውም ብላ ከዳችሁ። እሱም በወዳት ፈልጎ የአባትሽን ስልክ ታውቂያለሽ ልደውልልሽ ይላታል። እሷም አላቅም አለችው። አባትሽን ስልክ ቁጥር በቃልሽ አታውቅም ያላት አላቅም ብላ ደበቀችው ማለት ነው። ብትነግረው ይጠረጥራት ነበረ። እንግዲህ በጣም ያሳዝናታል። እንግዲህ ምሳሌ ፍለጋ እንደቀጠለ ነው ማለት ነው። ቅድስትና ብሩኬ በ location እያፈላለጓት ይገኛሉ። ለፖሊስም አመልክተዋል፣ ግን እስካሁን ያለችበት አልታወቀም። በዚህ መሀል ውስጥ ደግሞ ይፍራታ ትደውልና ለመሀሌት እንዴት ነሽ ትላታለች። ይፍራታ እንዴት ነሽ፣ መሀሌት እንዴት ነሽ ካሉ በኋላ ተይም እባክሽ አንቆ ገድሎ የነበረ እኮ ምን ተፈጠረ? ምሳሌ ጠፋች ሲባል እንደ አውሬ ተወርውሮ አንገቴን አላነቀኝም። እንዴት አወቀ? ይቺ አቃጣሪ ባሰገተችው እሱ መጥቶ አንቀኝም መሰለሽ ትላታለች። እራሷ አሳግታ ደግሞ እራሳቸው አሳግቷት ራሳቸው ደግሞ ቅድስት አሳግታ እኔን አነቀኝ ትለዋለች ማለት ነው። እርስ በራሳቸው እንደዛ ሲሉ በጣም ይገርማል። እውነት ከእንደዚህ አይነት ሰው ፈጣሪ ይጠብቀን። እውነት በጣም አስመሳይ ናቸው። ራሳቸው አሳግቶ እች ቅድስት አሳግታ እኔን ልገለኝ ትለዋለች ማለት ነው ትላታለች። ወይኔ እህቴ እና ምን ተፈጠረ ትለዋለች። ሳሌና እባክሽ ህይወቴን አተረፈችልኝ። ታገኘች እንዴ? ስልክ ደወለች። እንዴት? ተይ እባክሽ አሁን ምን ማድረግ እንዳለብኝ ራሱ ግራ ገብቶኛል። ወይኔ መሀሌት አደጋ ውስጥ ገብተሻል ትላታለች። ልትደውል ቻለች? በእርግጥ ለልጆቹ ደውዬላቸዋለሁ ቦታ ይቀይራሉ ያስባለሁ ትለዋታለች። አሁን አንቺ የት ነሽ? ቤት ነኝ። እሺ በቃ እመጣለሁ። እንዲህ ከጠረጠረሽ በጣም ከባድ ነው፣ ውጪና ፈልገዋት ትላታለች። ይፍራታ ቆይ አንዴ ልደውልልሽ፣ አጋቾቹ እየደወሉብኝ ነው ትላታለች። Hello በማለት አጋቹም ያናግራታል። ምንም ስልክ አላገኘውባትም በማለት ስነግራት ራሴ ተወጣበታለች በማለት አጋቹን ጋር ለመጣላት ትሞክራለች። የእሷ ጉድ ሊያወጣ ነው። እሱም ተይ እንጂ ጉዳዩ የራስሽ መሰለኝ ይላታል። እንዴት እንደዚህ አይነት ስህተት ትሰራለች? መጀመሪያ ብታዳምጭኝ አይሻልሽም? እሺ ልስማክ ምንድን ነው? ይኸውልሽ ልጅቷ ምንም ስልክ አላዘችም ይላታል። አላገኘውባትም። አንተ ነህ ወይስ እኔ ነኝ የማውቀው? ደውላ ነበር በጆሮዬ ሰምቻለሁ እያለች አጋቹን ለማሳደብ ቅድስት ስልክ ነው የደወለችው። እኔ ስልኩን አላየውባትም ይላታል። ይኸውልህ ልጅቷ መሰሪ ናት፣ ግረፋትና ያኔ ስልኩ የት እንዳቀ የደበቀችው ትነግርሃለች ትለዋለች ማለት ነው። እባክህን እባክህ አሁን ቶሎ በሉና ቦታ ቀይሩ፣ አባቷ location ተከትለው እየመጣ ነው፣ እባክህ ፍጠኑ ትለዋለች። እሺ በማለት አጋቹም ስልኩን ይዘጋል ማለት ነው። አጋቹ ግን ያው ችላ ብለዋል። ብሩኬ ማን እንደሆነ ያላወቀም ማለት ነው። ብሩኬ ግን ቤቱን ምሳሌ location ኑን ስለከፈተችላት ደርሶባቸዋል ማለት ነው። ያው ፎቅ ላይ ስለሆነች ነው ቦታ አቅጣጫ የጠፋበት እንጂ ያው ልጁ እየተንቀሳቀሰ ነው በማለት ሌባ ልጁን ያዘ ማለት ነው። ምሳሌ ስልኩን በመስኮት ጥላ ነበረ ማለት ነው። ያው ከዛ ሌባው ስልኩን ይወስዳል። ከዛ ብሩኬ ያው እየሮጡ እያፈላለጉ ነበረ ማለት ነው። በጣም ጀግና ብሩኬን አደነቅኩት። እውነት እሱ ችላ ቢል ልጅቷን በአንዴ ያው እቅዷ ተሳክቶላን ነበረ። ብሩኬ ጀግና እንደሆነ አባቷ ራሱ ያውቃል ማለት ነው። ያኔ ወይኔ ልጇ ባደውል እኮ ዛሬ አንቆ ገሎ ነበረ ትላለች ይፍራታና ማህሌት ደግሞ ያው እየተዝናኑ መንገድ ላይ እንኳን ሰው ጠፋ አይደለም ላቸውም ያው እነሱ ሴራ ስለሆነ እቺ ቅድስት ናታ ስትል እሷን እኮ ቀድመን ነበረ ማባረር የነበረብን። ተይው እባክሽ፣ በእሷ ምክንያት ስንት ነገር ተበላሸብኝ መሰልሽ። ሞገስ ደወልሽላት? No ናፈቀሽ እንዴ? ከፋኝም ትላታለች። እሱ ራሱ ሌላ ሰው ሆኖብኛል እባክሽ ማለት ተቀይረዋል። እንዴት? ኧረ ተይ እባክሽ፣ ቀን በቀን ጭንቀት እየተደራረበብኝ ነው ያለው ትላታለች። አልገባኝም፣ ምንድን ነው የቀየረው ትላታለች። ምሳሌ እንኳን ብትገኝ ቤቱን እገዛለሁ በማለት እንዲያዘገይ ያደርግና ምሳሌ እንድትሞት ያደርጋል እያለቻት ነበር። ነግራሻል እንዴ ምኑን ትላታለች። ምሳሌ መታገቷን። አይ አልነገርኩትም ትላታለች። እዩ የምፈልገውን ሰጥተን እናስተካከለዋለን እያለች የፍራታ እያበረታታቻት ትገኛለች። ይፍራታ በእርግጥ ያው ከማህሌት የባሰች በጣም እባብ ናት ማለት ነው። በጣም ይህ ችግር የሚያልቀው ምሳሌ የምትባል ልጅ ከወዳኛ እስከምትሰናበት ድረስ ነው በማለት ምሳሌ ላይ አሁንም እየዛተች ትገኛለች ማለት ነው። እኮማ ተፈጸመ አትጨነቂ፣ ሞገስን አናገኘውም ትላታለች። ብሩኬ ግን ስልክ ሲደውል ያው ልጁን አግኝተዋል ማለት ነው። ሌባ ልጅ ተይዘዋል። ስልኩን ይዞ እየተንቀሳቀሰ ነው እያለ ልጁን አግኝቷታል ማለት ነው። ሌባው ተገኝተዋል። ውድና የተከበራችሁ የቻናል ቤተሰቦች የነበረን ቆይታ ይህን ይመስላል። በሌላ በቀጣይ ቪዲዮ ተመልሼ እስከምመጣ ቪዲዮን እስከ መጨረሻ አዳምጡና ሀሳብ አስተያየት ካላችሁ comment ስር ጻፉልኝ። ስለምታበረታቱኝ ከልብ አመሰግናለሁ። ሰላማችሁ ባላችሁበት ይብዛልኝ። አገራችን እግዚአብሔር ሰላሟን ይመልስልን። መልካም ቆይታ።